እግዚአብሔር ባላችሁበት ስፍራ ጸጋና ሰላሙን ያብዛላችሁ። ይህንን የባሮክ ሚዲያ እያያችሁ ቪዲዮ ከተመቻችሁ like እና comment እያደረጋችሁ፣ subscribe እያደረጋችሁ የደወል ምልክቷን እንድትጫኑ አሳስባችኋለሁ። አሁን የምናገረው በህልም ውስጥ ስለምናያቸው ነገሮች ነው። ብዙዎቻችን በጌታም የሆንን ሰዎች በጌታም ያልሆንን ህልሞችን እናያለን። ወይ ከስጋ ድካም ወይ ከእግዚአብሔር ዓለም ወይ ከጠላት ከአጋንንት ዓለም ህልሞችን እንመለከታለን። እንዴት ነው ህልሞችን ስንመለከት በህልሞቻችን ላይ እግዚአብሔር የሚያሳየን ህልም አለ። የምናየው ህልም ላይ ብዙ ጊዜ እግዚአብሔር የሚያሳየንን ህልም የምናውቀው ሰዎች ከጨለማ ወደ ብርሃን ሲያመልጡ፣ ከጥፋት ወደ መልካም ስፍራ ሲሻገሩ የሚታዩ ህልሞች ናቸው። በህልም ውስጥ ከምናያቸው አንዳንድ ጊዜ በውስጣችን ላይ በግዑዙ ወይንም በዚህ በተፈጥሮ ዓለም ላይ ከሰዎች ጋር ባለን ግንኙነት፣ ቤተ ክርስቲያን ጋር ወይንም አካባቢ ላይ ካሉ ሰዎች ጋር ባለን ግንኙነት ላይ፣ በምናሳልፈው ህብረት ላይ፣ በሰዎች ህይወት ላይ የሚገለጡ ማንነቶች አሉ። ወይንም ከምናገኛቸው ሰዎች መልካም ይሁኑ ወይንም ክፉ ይሁኑ ሐሳባቸውን ወይንም በህይወት ላይ በህይወትሽ ላይ የሚያቅዱትን ነገር በህልም ይገልጥልናል ማለት ነው። ስለዚህ በህልማችሁ ውሻ ልትመለከቱ ትችላላችሁ። ውሻ በህልም ውስጥ ስንመለከት በግዑዙ ዓለም ላይ የሆነ የተፈጠረ ችግር አለ ማለት ነው። ወይንም ከሰዎች ጋር ባለን ህብረት ባለን ግንኙነት የተፈጠረ የሆነ case ይኖራል። ለምሳሌ ውሻ ልንመለከት እንችላለን በህልማችን። የውሻ ትርጉሙ ምንድን ነው? በህልም ውሻ ሰው ካየ ፍቺው ምንን ያሳያል? በመጀመሪያ ይህንን ከመፍታታችን በፊት መጽሐፍ ቅዱስ ላይ ስለ ውሻ ምን ብሎ ይናገራል? እንደዚህ የሚል ቃል አለ። የእግዚአብሔር ቃል ስለ ውሻ መጽሐፍ ቅዱስ ላይ የተጻፈ ሐሳብ አለ። ውሻ ወደ ትፋቱ እንደሚመለስ ከስህተቱ የማይማር ሰው ልክ እንደዛ ነው። በህልማችን ውሻ ስንመለከት በአካል ላይ ወይንም በተፈጥሮ በዚህ በተገለጠው ዓለም ላይ የምናገኘው person ወይ ወደኛ የቀረበ person ከጥፋቱ የማይማር ሰው ሊሆን ይችላል። ከጥፋታቸው የማይማሩ ሰዎችን ካያችሁ በህልማችሁ እንደዛ ልታዩ ትችላላችሁ። በሌላ ክፍል ላይ ደግሞ በሐሰተኛ አገልጋዮች ወይ በሐሰተኛ አስተማሪዎች ይመሰላል። በሐሰተኛ አስተማሪዎች ይመሰላል። ቤተ ክርስቲያን ባለን ህብረት ላይ፣ ቤተ ክርስቲያን ባለን connection ግንኙነቶች ላይ ሐሰተኛ አስተማሪዎች ወደ ቤተ ክርስቲያን ሊገቡ እንደሆነ ከተዘጋጁ ወይንም ገብተው ከሆነ በቤተ ክርስቲያን ውስጥ ወይ በህብረት ውስጥ ውሻ ልንመለከት እንችላለን። በህብረት መካከል ገብቶ ህብረቱን እንደዛ አይነት ህልሞችን ልንመለከት እንችላለን። ይህም ማለት እግዚአብሔር ከሐሰተኛ አስተማሪዎች ተጠበቅ እያለ ነው። ወይንም በመካከላችሁ፣ በ team መካከል፣ በህብረቱ መካከል፣ በቤተ ክርስቲያን መካከል፣ በጓደኞቻችሁ መካከል ውሻ ከተመለከታችሁ፣ በእንደዚህ አይነት ህብረት ላይ ያላችሁ እግዚአብሔር ሐሰተኛ አስተማሪ ሰዎችን ወደ ኃጢአት የሚመራ ወይንም ወደ እርኩሰት፣ ለእርኩሰት የሚያጋልጥ፣ ለኃጢአት የሚያጋልጥ ሰው፣ ወደ ዝሙት የሚያጠምድ ሰው ካለ እግዚአብሔር በህልም ላይ ውሻ ሊያሳይ ይችላል። ውሻ ካየ በእነዚህ አይነት መንገዶች መፍታት ትችላለህ። መጽሐፍ ቅዱስ ላይ ስንመለከት ውሻ በመልካም ነገር አይመሰልም። ሌላ ደግሞ በህልማችን ስልክ ልናይ እንችላለን። ብዙ ጊዜ በህልማችን ላይ ስልክ እንመለከታለን። ወይ የድሮ ስልክ እንመለከታለን፣ ወይ ስልካችን ሲወድቅ እናያለን፣ ወይ ሲሰበር ሊሆን ይችላል፣ ወይ አዲስ ስልክ ወደ እጆቻችን ሲገባ ልንመለከት እንችላለን። ስለ ስልክ ስናይ በግዑዝ ዓለም ላይ ወይ ስልካችን ከሰዎች ጋር የምንገናኝበት መሳሪያ ነው። ይህ ማለት በህልም ደግሞ እግዚአብሔር በህልም ሲገልጥ ስልክ እጆቻችን ላይ አዲስ ስልክ ሲገባ ያ ማለት አዲስ የእግዚአብሔርን ድምፅ የምንሰማበት ከእግዚአብሔር ጋር ያለንን ህብረት ያሳየናል፣ ወይንም አዲስ መንፈሳዊ ልምምድ ወደ እኛ እንደመጣ ያመለክተናል። በሌላ አቅጣጫ ደግሞ ስልኮቻችን እጆቻችን ላይ እያለ ነገር ግን ያ ከእጆቻችን ላይ ስልክ ቢወድቅ እንደዚህ አይነት ከኛ ጋር የነበረ በእጆች ስልክ ይዘ ያ የያዝከው ስልክ ምናልባት መሬት ላይ ከወደቀ፣ በህልም ከወደቀ በተፈጥሮ ዓለም ላይ ከአንተ ጋር የነበረ ጓደኝነት ወይንም ከአንተ ጋር በስልክ ያወራ የነበረ ወይ በአካል ይነጋገር የነበረ ሰው ጓደኝነቱን፣ ንግግሩን ሊያቋርጥ ነው ማለት ነው። ከወደቀ ስልክ ሲሰበር ከተመለከተ በተመሳሳይ መልኩ connection ሊቋረጥ ነው ማለት። ከአንተ ጋር የነበረ የሆነ አካል ከአንተ ጋር ነበር፣ ከአንተ ጋር የነበረውን ህብረት connection ኑን ሊያቋርጥ እንደሆነ በህልም ቀድመ እያየ ነው። በሌላ አቅጣጫ ደግሞ ሌባ ሲሰርቅ፣ ሌባ ስልክ ወይ ከኪስ ወይ ከቦርሳ ሲሰርቅ ሌባ በህልም ከተመለከትክ ያ ማለት ሰይጣን ከእግዚአብሔር ጋር ያለህን መንፈሳዊ ድምፅ ወይንም ከእግዚአብሔር የምትሰማውን ድምፅ ወይም ከእግዚአብሔር ጋር ያለን ህብረት ያንን ነገር ሰይጣን ሊቀማ በህልም እያየ ነው። ሌባ ሲሰርቅ ማለት ሰይጣን ከእግዚአብሔር ጋር ያለን ህብረት ሊያቋርጥ እንደሆነ እግዚአብሔር እየተናገረ ነው። ስለዚህ ንቃ ብሎ እግዚአብሔር በህልም ያሳያል። በዮሐንስ ወንጌል ምዕራፍ 10 ቁጥር 10 ላይ ሌባው ሊሰርቅ፣ ሊያርድ፣ ሊያጠፋ እንጂ ስለ ሌላ አይመጣም ይላል። አየህ፣ ሌባ በህልም ሲሰርቅ ማለት ከመንፈስ ዓለም ላይ ጠላት ያሰበው ወይንም እቅዳው ከእግዚአብሔር ጋር ያለን ህብረት ሊሰርቅ ሊያጠፋ ነው እና ነቅተ ይህንን ባየ ጊዜ በፍጥነት ነቅተ ነገሮችን ማሰላሰልና በጸሎት መንፈስ ዓለምን ማስጠበቅ አለብህ። እንዲህ አይነት ነገር በህልም ካየ በህይወት ላይ እግዚአብሔር ጥንቃቄ አድርግ፣ መንገድህን ተመልከት እያለ እየተናገረ ነው። ይህን ይመስላል። የእግዚአብሔር ጸጋ የእግዚአብሔር በረከት ከእናንተ ጋር ይሁን። Like፣ comment በማድረግ ሀሳብ አስተያየታችሁን ወይንም የህልማችሁን ፍቺ የምትፈልጉ ሰዎች comment ላይ እንድትጽፉና ቪዲዮን ከወደዳችሁት አዳዲስ መልእክቶች ወደ እናንተ እንዲመጡ subscribe እያደረጋችሁ የደውል ምልክቷ እንድትጫኑ አሳስባችኋለሁ። ጌታ ኢየሱስ በነገር ሁሉ ይባርካችሁ። ተባረኩ።